ውሃ በምድር ላይ የሚበዛ ከፍተኛውን ስፍራ የሚይዝ ፈሳሽ ነው። ውሃ ሕይወት ላላቸው ከሚያስፈልጉ ንጥረ ነገሮች ዋነኛውም ነው። በሌላ በኩል ውሃ በሰውነታችን ውስጥ ከ60 እስከ 70% የሚሆነውን ቦታ ይይዛል። ከ1 እስከ 2% የሰውነታችንን የውሃ መጠጥ ስናጣ ድርቀት እንደሚያጋጥመን ባለሙያዎች ይናገራሉ። ሞቃታማ በሆነ አካባቢ አካላዊ እንቅስቃሴ ስናደርግ የአንድ አዋቂ ሰው ሰውነት ከ1 እስከ 3 ሊትር ውሃ ሊያጣ ይችላል። በተጨማሪም ከ200 እስከ 1500 ሚሊ ሊትር የሚደርስ ውሃ ደግሞ ስንተነፍስ ሊጠፋ ይችላል። ውሃን ስናነሳ በተለያዩ መጠን ተዘጋጅተው ለአያያዝ ምቹ የሚሆኑ የታሸጉ የውሃ መጠጦች በከተማችን ተበራክተዋል። በሀገሪቱ እየተስፋፋ ያሉ የውሃ ማምረቻ ተቋማት ንጹህ ውሃን በማቅረብና ኢኮኖሚውን ከመደገፍ አንጻር አበረታች ስራ እየተሰራ ይገኛል። በሀገራችን በስራ ላይ የሚገኙ ከ65 በላይ የታሸጉ ውሃ አምራቾች ያሉ ሲሆን ዓለም አቀፉን የጥራት ደረጃ በጠበቀ መልኩ እንዲያመርቱም እየተሰራ እንደሚገኝ በአንድ ወቅት ተገልጾ ነበር። የታሸገ ውሃ ወይም bottled water ለመጀመሪያ ጊዜ የተመረተው በእንግሊዝ እንደ አውሮፓውያን አቆጣጠር በ1621 ነው። በኢትዮጵያ የታሸገ ውሃ መጠቀም ከተጀመረ ወደ 2 አስርት ዓመታት ቢሆንም በፍጥነት እያደገ የመጣ ዘርፍ ነው። ከዓመታት በፊት ከተመዘገበው መረጃ ለማወቅ እንደተቻለው ከ100 ሚሊየን በላይ ሕዝብ ባለባት ሀገር ውስጥ በቀን ለአንድ ሰው በአማካይ 100 ሚሊየን ሊትር የታሸገ ውሃ ይመረታል። በኢትዮጵያ ከ3 እስከ 5 ቢሊየን ጠርሙስ ውሃ እንደሚመረትም ይገመታል። ይህንንም አስመልክቶ ፋም ውሃ ፋብሪካን እንቃኛለን።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የሚና ቢዝነስ ተመልካቾቻችን፣ የሚና ቢዝነስ ፕሮግራማችን ተጀምሯል። በሚና ቢዝነስ ፕሮግራምም የተለያዩ ቢዝነስ ነክ ንግድን እንዲሁም ኢንቨስትመንትን፣ የሀገራችንን ወቅታዊ ኢኮኖሚን በተመለከተ የሚያስቃኝ ፕሮግራም ነው። እንዲሁም ለዛሬ የተገኘነው በፋም ውሃ ፋብሪካ ውስጥ ነው። የፋም ውሃ ፋብሪካ አመሰራረትን፣ የተለያዩ history ዎችን እንዲሁም ደግሞ ቢዝነስ ነክ ወሬዎችን እንዲሁም ከአንድ ባለሙያዎች ጋር እንዳስሳለን።
አዲስ እባላለሁ። የፋም ውሃ የጥራትና ቁጥጥር ኃላፊ ነኝ። እንግዲህ ወደ ፋብሪካው ከገባን በኋላ አጠቃላይ የፋብሪካውን ይዘት ለመጎብኘት ፋብሪካው ያዘጋጀው ልብስ አለ። እሱን ልበሽና ጉብኝታችንን እናካሄዳለን ማለት ነው።
እሺ፣ አመሰግናለሁ። ይህ የሚደረግ ነው።
ኮፍያውን ጸጉራችንን ለመከላከል ነው የምንጠቀመው።
ጸጉራችን እንዳይገባ ነው ውሃው።
አዎ፣ በምግብ አመራረት ሂደት ውስጥ የምግብ ደህንነትን ለመጠበቅ ግዴታ ፋብሪካ ያዘጋጀውን ልብስ መልበስ
አለብን ማለት ነው።
አዎ፣ ግዴታ ነው። ይሄ በምግብ ፋብሪካ ውስጥ እንደ ስታንዳርድ አስገዳጅ ሁኔታ ነው።
Okay፣ ሁሉም ሰራተኛ ይሄን ይጠቀማል ማለት ነው።
ሁሉም ሰራተኛ አልባሳቱን ለብሶ ስራ ከመጀመሩ በፊት የግል ንጽህናቸውን ጠብቀው፣ አልባሳታቸውን ንጹህ አድርገው በስነ ስርዓት ለብሰው በምርት ሂደት ውስጥ የምርት ጥራት ግድፈት እንዳይፈጠር ጥንቃቄ ይደረጋል ማለት ነው።
Okay፣ እናመሰግናለን። አሁን የፋብሪካውን ሁኔታ ያስቃኙናል እና አመሰራረቱ፣ የውሃ አቅርቦት ሂደታችሁን በተመለከተ እንዳስሳለን።
እንግዲህ ፋም ውሃ የተመሰረተው በ2007 ዓመተ ምህረት ነው። ፋብሪካው ሲመሰረት መጠነኛ የሆነ ጥናት አድርገን ነው ፋብሪካው የተመሰረተው። እንግዲህ በሀገር አቀፍ ደረጃ የውሃ ፍላጎት ከፍ ማለትና የውሃ አቅርቦት በጣም ዝቅተኛ ስለነበረ የውሃውን ፍላጎት ለማሟላት እንደ business plan ሰርተን ፋብሪካው ለመመስረት ችለናል። እንግዲህ ፋብሪካው ሲመሰረት የተለያዩ መሰናክሎች ነበሩ። እነዛም መሰናክሎች በተለያየ መንገድ አልፈን ነው ዛሬ እዚህ የደረስነው። ፋብሪካው ሲመሰረት የውሃ ፋብሪካ በሰዓቱ የተወሰኑ ውሃ ፋብሪካዎች ቢኖሩ ከፍተኛ የሆነ የካፒታል ስለሚፈልግ ወደዛ ፋብሪካ ለመግባት ወይም ወደዛ ቢዝነስ ለመግባት የካፒታል ችግር እንደ አንድ challenge ነበረ። ፋብሪካው ከተቋቋመ በኋላ የማሽን spare part፣ የጥገና ወጪ እና ልምድ ያላቸው ሰራተኞችን ለማግኘት እንደ አንድ ትልቅ መሰናክል ነበር። እነዚህ መሰናክሎች ቢኖሩም ይህን ሁሉ መሰናክል አልፈን ያው ዛሬ እንደምታየው እዚህ ደርሰናል። ፋብሪካው ሲመሰረት አንድ plant ብቻ ነው የነበረን። አሁን ላይ በተወሰነ መልኩ አስፋፍተን አዲስ አበባ ውስጥ ያለውን የውሃ ፍላጎት፣ በሀገር አቀፍ ደረጃ ያለውን የውሃ ፍላጎት ለመሙላት የራሳችንን አስተዋጽኦ እያደረግን እንገኛለን።
በጣም ደስ ይላል። እንግዲህ የውሃ አቅርቦቶች ያው በፋም ደረጃ ብቻ ሳይሆን የተለያዩ ከመጀመሪያው በተለምዶ ሃይላንድ ተብሎ በሚታወቀው ሁላ ይታወቃል እና ከዚህ ካልካቸው መሰናክሎች ውጪ የፋብሪካዎች መብዛት ለእናንተ ምንም አይነት challenge አልሆኑባችሁም?
እውነት ለመናገር አሁን ላይ የውሃ ፋብሪካዎች ቁጥራቸው ከፍተኛ ሆኗል። ቁጥራቸው ከፍተኛ ነው። Plus ደግሞ የሚያመርቱትም የማምረት መጠን በዛው ልክ ከፍተኛ ነው። አሁን ላይ የጥሬ ዕቃ ዋጋ፣ የዓለም ገበያ inflation፣ የሰራተኛ የደሞዝ ዋጋ መናር ቢዝነሱን ለተለያዩ challenge ኦች አጋልጦታል። ያው እንደምታየው አሁን ላይ ምርት ተከማችቶ ነው የሚገኘው። ይህ ዋነኛ ምክንያት ክረምት አካባቢ የውሃ ፍላጎት ይቀንሳል። አሁን ላይ የጥሬ ዕቃ ዋጋ በየቀኑ በየሳምንቱ እየጨመረ ነው የሚሄደው። አሁን ላይ ያመረትነው ምርት ለመሸጥ እጅግ በጣም ከፍተኛ ፈተና ሆኖብናል። እነዚህ challenge ኦች የውሃ ፋብሪካ ከመብዛቱና የማምረት አቅማቸው በጣም ከፍተኛ ከመሆኑ የተነሳ ድርጅታችን ለእንደዚህ አይነት ችግሮች እንዲጋለጥ አድርጎታል። ይህን ይመስላል ያለው challenge።
እንግዲህ ያው እንዳልከው አቅርቦት ማነስ፣ የአቅርቦት ማነስ የሰራተኞችን ቅነሳ ሊያመጣ ይችላል። ወይም ደግሞ በሰራተኞች ላይ ያው የራሱ የሆነ ተጽዕኖ የሚያሳድረው ነገር ይኖራል እና እንዴት ነው እናንተ ከሰራተኞቻችሁ ጋር ያላችሁ contact በምትሰሩት ስራ?
ጥሩ ጥያቄ ነው ያነሳሽው። በእውነቱ አሁን ላይ እኛ በሁለት shift ነበር የምንሰራው፣ በቀንና በማታ shift ነበር የምንሰራው። አሁን ግን ባለው የገበያ መናርና የውሃ መጠቀም የውሃ ተጠቃሚዎች ቁጥር መቀዝቀዝ ሰራተኞቻችንን ወደ አንድ shift አምጥተን በተወሰነ ደረጃ ደግሞ እረፍት መውጣት ያለባቸውን እረፍት እያስወጣን እየሰራን እንገኛለን። ከዚህ በፊት ሁለት shift ነበር የምንሰራው። አሁን ላይ ግን በአንድ shift ነው እየሰራን ያለነው ለ8 ሰዓት ያክል ብቻ።
ስለዚህ ፈረቃ የለውም ማለት ነው።
ፈረቃ ቆሟል። ይሄ ቆመው ደግሞ ያው ከቢዝነሱ ያመጣው challenge ነው።
መቀዛቀዝ።
እንግዲህ ወደፊት የተለያዩ ስራዎችን ሰርተን ይህን ነገር ለማስተካከል እንሞክራለን። ይህን ይመስላል ያለው ነገር።
Okay፣ እንግዲህ ፋም ውሃ የሚጠቀመው ያው የራሱ የሆነ አሁን ፕላስቲክ ጠርሙሶችን ስንጠቀም አብዛኞቹ ወይም ደግሞ አንዳንዶቹ በሀገራችን ደረጃ ያሉ ያው መልሶ የመጠቀም recycle bin ነገር አለና እናንተ ጋርስ እንዴት ነው ያንን የመጠቀም ሂደት?
አዎ፣ እንግዲህ አብዛኞቹ ጥሬ እቃዎች almost ሁሉም ማለት ይቻላል ከውጭ ነው የሚገቡት። ሀገር ውስጥ የሚሰራ ጥሬ እቃ የለም። ሀገር ውስጥ በተወሰነ መልኩ process ሆኖ ለአቅርቦት ይውላል። ከዚህ ውጭ ግን መልሶ ለመጠቀም አሁን ያለው ሁኔታ የውሃ ፋብሪካ ላይ በተለይ ውሃ እንደ ምግብ አገልግሎት የሚውል ስለሆነ recycle ለመጠቀም አንደኛው ስታንዳርዱም አይፈቅድም። በተለይ ውሃ ለማሸግ bottle ኦችን recycle ማድረግ አይቻልም። ሌሎች ግን የማሸጊያ ግብአቶችን በተወሰነ መልኩ ለመጠቀም ዝግጅት ላይ ነን። እኛም ሙሉ በሙሉ recycle ን ለመጠቀም ወደ ስራው አልገባንም፣ ጅምር ላይ ነን። ወደፊት ግን ይህን ነገር በትክክል ለመጠቀም አስገዳጅ ሁኔታዎች እየመጡ ስለሆነ የጥሬ ዕቃ ዋጋ መጨመር፣ ጥሬ ዕቃ ሀገር ውስጥ በበቂ ሁኔታ አለመገኘት፣ እነዚህ እነዚህ የመልሶ መጠቀምን ሂደት እንድንጠቀም ስለሚያስገድዱ ወደፊት የመጠቀም ፕላን አለን።
Okay፣ እንግዲህ ያው እንዳነሳከው ከጥሬ ዕቃ ያው ሳንወጣ አብዛኞቻችን ያው ውሃ ተጠቃሚዎች ነን አብዛኞቻችን፣ እና አሁን ላይ ደግሞ እንዳልከው ቅድም ክረምት ላይ ብዙም ተጠቃሚዎች አይደለንም ብለካል፣ ይቀንሳል አቅርቦቱ ብለካል፣ እና የውሃ ዋጋውን በዛው ልክ እየናረ ነው ማለት ተጠቃሚው የሚገዛው የውሃ ልክ፣ እና ተደራሽነቱ በምን ያህል level ነው እናንተ ጋር እየሄደ ያለው?
አዎ፣ እንግዲህ የውሃ ፍላጎት ራሱ ገበያው የሚያስገድድሽ ሁኔታ ይኖራል። አሁን ላይ ግን የዋጋ መናር መሰረት የሚያደርገው የጥሬ ዕቃ ዋጋ መጨመር ነው። የጥሬ ዕቃ ዋጋ በኪሎ ከ55 ብር፣ ከ50 ብር እስከ 55 ብር የነበረው አሁን ላይ ከ205 እስከ 210 ብር በኪሎ እየተሸጠ ይገኛል። ይህ ደግሞ የገበያ ላይ የውሃ ዋጋን በጣም እንዲጨምር ያደርገዋል። ለህብረተሰቡም ማለት ለተጠቃሚውም ከፍተኛ challenge እንደሆነ ገብቶናል። ቢሆንም ግን ይህን ሁሉ challenge ተቋቁመን ገበያ ላይ ያለውን የውሃ እጥረት ለመሙላት የራሳችንን ድርሻ እየተወጣን እንገኛለን። የዋጋ መናሩ መሰረት የሚያደርገው ከዓለም ገበያ ዋጋ መለዋወጥ ጋር የተያያዘ ነው። ምክንያቱም ሀገር ውስጥ ምንም አይነት የጥሬ ዕቃ አቅርቦት ስለሌለ ዋጋውን ከፍ እንዲል እንደ ምክንያት ይቀመጣል።
አቶ አዲስ፣ እንግዲህ ያው የተለያዩ መረጃዎችን ሰጥተኸኛል። ከዛ ውጭ ግን ጥሬ ዕቃ ስንል እስኪ ጥሬ ዕቃ ምንድን ነው?
እንግዲህ በውሃ ፋብሪካ ውስጥ ውሃ ለማምረት የተለያዩ ግብአቶችን እንጠቀማለን። ያው ጥሬ ዕቃ ማለት ምርቱን ለማምረት የምንጠቀማቸው ግብአቶች ማለት ነው። ለምሳሌ የፕላስቲክ ኮዳዎችን ለመስራት፣ ክዳኑን ለመስራት፣ ውሃው ከተመረተ በኋላ ለማሸግ፣ ውሃው ላይ labeling ኡን ለማድረግ፣ እነዚህ በሙሉ ውሃውን ለማምረት የምንጠቀማቸው ግብአቶች ናቸው። እነዚህ ግብአቶች semi process ሆነው ነው ወደኛ ሀገር import የሚደረጉት። Almost ሁሉም ማለት ይቻላል import ነው የሚደረጉት።
እነዚህን ግብአቶች ደግሞ እኛ ወደ ፕላስቲክ bottle ቀይረን፣ ወደ ክዳን፣ ወደ ማሸጊያ ቀይረን ያለቀለት ምርት እንሰራላቸዋለን። ይሄ አጠቃላይ ግብአቱ ይህን ይመስላል።
እንግዲህ ያው ወደ ማሽኑ አካባቢ ልናመራ ነው እና አንተን እንግዲህ አይመለከትም፣ technical ነገሮች ሌላ ሰው ነው ብለከኛል። ያንን ባለሙያ ታመጣለን፣ ትጠራለን።
እሺ፣ እንግዲህ አጠቃላይ ስለ ማሽኖቹ ያለውን ሁኔታ more of ያው technical ጉዳይ ስለሆነ የምርትና ቴክኒክ ኃላፊው አለ። እሱን እጋብዝልሽና አጠቃላይ ስለ ማሽኑ ምንነት በደንብ ያስረዳሻል። በእኔ በኩል አመሰግናለሁ።
እኔም በጣም አመሰግናለሁ ስለሰጠኸኝ ማብራሪያ። የሚና ቢዝነስ ፕሮግራም ተመልካቾቻችን አብራችሁ ስለቆያችሁ እያመሰገንን አሁን ደግሞ በፋም ውሃ technical ነገሮችን የሚመለከተው ወንድማችን አጠገባችን አለ። እስኪ ራስህን አስተዋውቅልን።
Okay፣ እሺ፣ አመሰግናለሁ። ያው በቅድሚያ ስሜ ደምሰስ ነጋሽ ይባላል። የፋም ውሃ የቴክኒክና production ክፍል ዋና ኃላፊ ነኝ ማለት ነው።
እንግዲህ እንደማየው ያው ፋብሪካ ውስጥ ነው፣ technical ነገሮች ወይም የማሽን ስራዎች የሚመለከተው አንተ እንደሆነ ሰምቻለሁ እና እንዴት ነው ሂደቱ ያለው ሁኔታ?
Okay፣ ያው እንዳልሽው አሁን ላይ ያው ፋም ውሃ ያው ዘመኑ የደረሰበት ቴክኖሎጂ የሚባለው ወይ ደግሞ አሁን የ nano technology የሚባለው ወይ ደግሞ modern አሁን ዘመናዊ ቅርብ ጊዜ ያሉ ማሽኖች እንጠቀማለን። ለምሳሌ የሚያክል አሁን እነዚህ treatment plant የሚባሉት አሉ ማለት ነው። እነዚህ treatment plant የሚባሉት ደግሞ ማጣሪያ method ኡ ለምሳሌ በ deeply ማየት እንችላለን። ከ submersible ኡ ብንጀምር እኛ ያው ፋም ውሃ በቅድሚያ እኛ customer ኦቻችን በደንብ እናከብራለን። እንደገና ደግሞ በጥራት ተኩር አድርገን የምንሰራው ለ customer ኦቻችን ብለን ነው ማለት ነው። እና እዚህ ጋር እንደምታየው እዚህ ጋር sand filter ነው የመጀመሪያው ማጣሪያ ነው ማለት ነው። ከጉድጓድ ከመጣ በኋላ reserve tanker አለ። ከዛ በመቀጠል sand filter ነው። እዚህ ውስጥ የሆነ sand የሚባል additive አለ። በዚህ የተነሳ የመጀመሪያው ማጣሪያ ይሆናል ማለት ነው።
እዚህ ጋር አንድ ጥያቄ ላንሳልክና nano technology ያው በጣም ጥቂት የሆኑ ትንንሽ ንጥረ ነገሮች ናቸው እንደሚባል ሰምቻለሁ እና ወይም እኔም አጥንቻለሁ። Nano technology ግን አብዛኛው ማህበረሰባችን ያን ያክል እውቀት የለውም እና እስኪ ምንድን ነው ለውሃ ምርቶች ላይ የሚጠቅመው በምን አይነት level ነው?
አዎ፣ እንዳልሽው ትክክል ነሽ። Nano technology የሚባለው እነዚህ በጣም with micro ናቸው። Micro የሚባል እነዚህ component ሊመጡ ይችላሉ፣ ወይ ደግሞ ባዕድ ነገር ሊመጡ ይችላሉ። እነሱን የምናጣራው እነሱ ደግሞ ወደፊት በደንብ ላሳይ ይችላሉ። አሁን ይሄ የመጀመሪያው ነው። Sand filter የሚባለው አለ። አንዳንድ ነገር ከበድ ያለ ነገር ላይ እንኳን ቢመጣ sand filter አለ ማለት ነው። በመቀጠል እዚህ ጋር ካርበን የሚባል አለ። እዚህ ጋር ካርበን እነዚህ odor ወይ ደግሞ taste ምናምን ነገር ላይ ውሃው ከቀየረብን እዚህ ጋር የሚያጣራልን ማለት ነው። በመቀጠል ደግሞ እዚህ ጋር fine filter የሚባል አለ። Fluorine filter ነው። Fluorine filter function ኑ እንደዛው ነው። ልክ ማጣሪያ ነገር ነው። ሶስተኛው ነገር ደግሞ ቅድም ያልሽ እነዚህ በጣም እነዚህ micro ነገሮች ደግሞ ትናንሽ component ኦች ከመጡ እነዚህ ባዕድ ነገሮች እንደ ካርበን ነገር ምሳሌ ከነዚህ ከ sand ከ carbon ካለፈ እዚህ ጋር fine filter ይባላሉ ማለት ነው።
እንደ ካርቦን
ሁለት fine filter ኦች እንጠቀማለን። ከነዚህም ካለ ያልፍ ይችላል። እነዚህ ደግሞ ካለፍን በኋላ አሁን ላይ ያው ትልቁ ውሃ ላይ ከማዕድን ውሃ የውሃን hardness የሚቀንስልን RO የሚባል ነገር አለ።
ምን?
RO፣ reverse osmosis። አዎ፣ RO ወይ ደግሞ reverse osmosis የሚባል ነገር አለ ማለት ነው። እና እዚህ ጋር እኛ ጋር የውሃችን taste ን እንደፈለግን መጠን ወይ ደግሞ የ customer ኦቻችን feedback የምንቀበለው እዚህ ጋር adjust ማድረግ እንችላለን ማለት ነው። እና ቅድም እንዳልኩሽ ይሄን RO የምንጠቀመው አንድም የውሃችን taste እዚህ ጋር ነው በቃ ትልቁ ሚና የሚጫወተው። ቅድም ያልሽው nano technology ይሄ በጣም ወሳኝ ነው። ለምሳሌ የዚህ አካባቢ የታጠቅ ለምሳሌ 150 ምናምን ቢሆን TDS ኡ 10 ይሁን ካልሽ ወደ 10 ይወርድልናል። 15 ከሆነ 15። ልክ እኛ ላይ እዚህ ማይክሮባዮሎጂ ደግሞ ላቦራቶሪ check ይደረጋል። ላቦራቶሪ ከተጠና በኋላ እዚህ ጋር ነው check የሚደረገው ማለት ነው።
እንግዲህ ከአመራረት capacity ያችሁ ያው የራሱ የሆነ ፋም አለው እና እንዴት ነው እስኪ የአመራረት capacity በፋም ደረጃ?
ያው ፋም እንዳልሽው የተለያየ line ኦች አሉ። ሶስት የውሃ ማምረቻ ማሽኖች አሉ። ከሶስቱ አንዱ ይሄኛው line ነው። ይሄኛው ቤት በምናይበት ሰዓት ይሄኛው ቤት 12,000 per hour ነው። ያ ማለት ግማሽ ሊትር ነው ዲዛይን። ያው የማሽን ዲዛይን የሚሰጥ በግማሽ ሊትር ነው ወይ ደግሞ በ600 ml ማለት ነው። እና ይሄኛውን 80 የ12,000 per hour ነው design capacity ነው። ግን currently አሁን ያንን አይሰጠንም። የ design capacity ያችን 80 70% ነው የምንጠቀመው ማለት ነው። አሁን ለይሄኛው 12,000 ተብለን እኛ የገዛ ነው ማለት ነው። እና 12,000 per hour ነው የሚሰራው፣ ግማሽ ሊትርና ሩቡ ማለት ነው። 300 ml እና 600 ml።
እንግዲህ ከማሽን ጋር ያለውን ነገር ያው በመጠኑም ቢሆን ገልጸክልኛልና የአመራረት ሂደቱ ሃይላንዶቹ ጥራታቸው ከቢዝነሱ አንጻር እንዴት እንዴት እየሄደ ነው?
ያው የሃይላንዶቹ ጥራት እንዳልሽው ከጥሬ ዕቃ ነው የሚጀምረው። ፋም ውሃ ያው ፋም የታሸገ ውሃ የ virgin material የሚጠቀመው ወይ ደግሞ ንጹህ ጥሬ ዕቃ የሚጠቀመው፣ recycle እስካሁን እኛ ላይ አልጀመርንም። ያው ቅድም እንዳልሽውም አብዛኞቹ ጥሬ ዕቃ ከውጭ ናቸው። ከአገር ውስጥ የሚመጣ ጥሬ ዕቃ የለም። ይሄ bottle ኡ PET ነው፣ እሱም ከውጭ ነው። ክዳኑም HDP ነው፣ ከውጭ ነው። ማሸጊያውም ደግሞ ፌስታል አለ፣ HDP ማን ነው LDP እና single እና double አለው፣ እሱም ከውጭ ነው። ምንም የኛ ጋር ያው virgin material ስለምንጠቀም bottle ኡ ያው ጤናማ ነው። የምንጠቀመው ማሽን አለ፣ blowing machine ይባላል። የ bottle ኦቹ ዲዛይን የሚሰጥ ወይ ደግሞ blow ማለት ያው የ bottle ኡ shape የሚሰጥ blowing machine ነው።
ከዛ ከ blowing machine ተነስቶ ወደ filling machine እንሄዳለን ማለት ነው። Filling machine ምንድነው? ሶስት እዛ ላይ filling ላይ ሶስት ነገሮች እንጠቀማለን። አንደኛው rinsing ነው። ሁለተኛ ደግሞ washing ነው። Rinse ካደረገ በኋላ ያጥባል በራሱ። ከዛም በኋላ filling ነው። ከ filling በኋላ capping አለ ማለት ነው። እና በዛ ላይ ደግሞ የኛው ኦዞን አለው። Filling machine ኣችን ላይ ኦዞን አለው። የአንድ አመት የውሃችን life time የሚያቆይልን ኦዞን ስለሆነ ማለት ነው። እና ይህን ይመስላል። በ process አለው፣ labeling አለ፣ packing አለ። ከ packing በኋላ storing ነው ማለት ነው።
ከቢዝነስ ደረጃ ስንነሳ እንግዲህ ያው በእርግጥ ላይመለከትክ ይችላል፣ ግን ያው የፋም ውሃ ወይም ደግሞ ውሃዎች አጠቃላይ ብር ማምረት ላይ ቢዝነስ ላይ በጣም high እንደሆኑ ይነገራል እና ከዚህ አንጻር?
አዎ፣ እውነቱን ለመናገር ያው ብር ማለት የሚለው ከባድ ነው። አሁን ላይ በጣም challengeable ነው። አሁን ላይ አይደለም እንኳን እንደዚህ ብር ለማምረት ያው ራሱን እንኳን መቻል ከባድ ነው። አሁን ጥሬ ዕቃ ላይ ያው ዘንድሮ ቢያንስ ከባለፈው ከህዳር እንኳን እስካሁን ባለንበት ከ70 ምናምን ተነስቶ ወደ 220 ምናምን አካባቢ ደርሷል። አሁን ጥሬ ዕቃ ላይ በጣም ከባድ ነው። እሱም ብቻ ሳይሆን ራሱ አቅርቦቱ ላይ የለም አሁን እንጂ አዋጭነቱ በጣም hard። ሌላኛው ነገር ደግሞ maintenance cost በጣም hard ነው ኢትዮጵያ ላይ። አሁን እነዚህ የምታያቸው ማሽኖች በአጠቃላይ spare ኣቸው ከውጭ ነው የሚመጣው እና ያንን የምናገኝበት means ራሱ በጣም rare ነው። አሁን ሁለት challenge ኦች አሉብን ማለት ነው። ከውጭም ራሱ የምናገኛቸው ዶላር የሚጠይቁን ሁለት ነገሮች፣ አንደኛው raw material ነው፣ ጥሬ ዕቃ ነው። ሁለተኛው ነገር ደግሞ spare part በጣም ይጠይቀናል ማለት ነው። እና እነዚህ እነዚህ ስላሉብን እንደገና ደግሞ የመብራት cost አለ፣ የሰራተኛ labor cost አለ፣ market በራሱ effect አለው። ይሄ ከ currency ጋር እንትን ብሎ እና ብዙም እንደሚባለው አይደለም። ማተም ሳይሆን በጣም ከባድ ነው ማተም የሚባለው አሁን ላይ
በ market level ስ እንዴት እየሰራችሁ ነው? ማለት አሁን እንደዚህ አይነት ስራዎች ወይም የድርጅት ስራዎች ሲሰሩ ማስታወቂያ ወይም sales ይፈልጋሉ እና በሱ level ስ እንዴት እያደረጋችሁ፣ እንዴት እየሰራችሁ ነው?
ያው ፋሟ እንዳልሽው ብዙም አይመስለኝም ማስታወቂያው ላይ ያው ብዙም አልተነቃቃም።
አልተነቃቃም።
በተወሰነ መልኩ ያው ዜሮም አይደለም የለም ሳይሆን አለ፣ ግን ሌሎቹ more of አልወጣም market ላይ ማለት ነው እንጂ በተወሰነ መልኩ የተወሰነ ሚዲያዎች ላይ እንደዚህ እየሞከርን ነው። ያው ቀጣይ ደግሞ በተሻለ መጠን ላይ እስኪ ብዙ ለመስራት እንሞክራለን። ስለ ጥሬ እቃው ስንጀምር ያው ዋናው ጥሬ እቃ አንደኛው preform ወይ ደግሞ PET የሚባለው ይሄ ነው ማለት ነው። አሁን የምናመርተው እንዳጋጣሚ ሆኖ 300 ml ነው። ያው እንደምታየው ጥሬ እቃው እንደዚህ እንደ በመዳበሪያ የሚደረደረው እቺ ያው preform የምትባለው እቺ ናት ማለት ነው። እና እቺኛዋ የራሷ ማሽን አላት። Unscrambler ይባላል። ይሄ በራሱ በ conveyor system ነው፣ በሞተር ነው የሚሄደው። ይሄ ወደ blowing machine የሚገባው ማለት ነው። እና blowing machine ስንገባ የተለያዩ mechanism ኦች አሉ። እና ከነዛ mechanism ኦች አንዱ ያው ይሄ bottle እንዴት ይሰጠናል የሚለው የብዙዎች ጥያቄ ስለሆነ አንድም ከመጣ በኋላ እዚህ ጋር አሁን እነዚህ የምናያቸው lamp ኡ ወይ ደግሞ ብርሃኑ የዚህ lamp ነው ማለት ነው። እና በዚህ lamp አማካይነት ነው ልክ ይሄ lamp በደንብ ከተለጠጠ በኋላ እዛ ላይ የሚሞላ parameter ወይ ደግሞ setting አለው። ልክ በዛ parameter ወይ ደግሞ setting ተነስተን የምንፈልገው ሙቀት set ካደረግን በኋላ ከዛ preform add እናደርጋለን ወይ ደግሞ infeed እናደርጋለን ማለት ነው። ከገባ በኋላ ልክ ከዚህ heater የተለያየ heater አራት heater zone ኦች አሉት አሁን ይሄኛው ማሽን ማለት ነው። እና አራት heater zone ኦች ካለፈ በኋላ ወደ blow molding ነው ያለው። እና ትልቁ ሚና የሚጫወተው ወይ ደግሞ ወደ bottle የሚቀይርልን mold ኣችን ነው ማለት ነው።
ስለዚህ ወደ እሱ እንሂድ።
ወደ እሱ መሄድ እንችላለን። እዚህ ጋር ነው።
ይሄ ነው።
እና እንዳልኩሽ ያው ከሞቀ በኋላ mold system የሚባለው እዚህ ውስጥ ነው። Clamping system ነው። የኛ ማሽን ደግሞ እንዳጋጣሚ ነው full of ያው በአጠቃላይ ፋም ውስጥ አሁን ያሉ ማሽኖች ከእጅ ንክኪ ነፃ ናቸው። 100% ከእጅ ንክኪ ነፃ ናቸው ማለት ነው። እና እዚህ ላይ ከመጣ በኋላ ቅድም እንዳልኩሽ ሙቀት አግኝቷል። የሚፈልገው ሙቀት ሰጥተነዋል። Parameter ይሞላል ባለሙያዎች ስላሉ ማለት ነው። ከመጣ በኋላ የምታየው mold ውስጥ ይገባል። እና mold ውስጥ ደግሞ high pressure አለው። በንፋስ ነው የሚለጠጠው። ራሱ የተለያየ system አለው። እዛ ላይ የሚሞሉት parameter ኦች አሉ። እነዚህ ኦፕሬተሮች ስራ ማለት ነው። እና እነሱ በሚፈልጉት amount ላይ bottle ኣቸው ምን ይመስላል እያንዳንዱ ነገር ያውቁታል በአይናቸው ማለት ነው። እና በአይን ከታየ በኋላ እንሰጠዋለን። ልክ mold ውስጥ ከገባ በኋላ blow ይደረጋል። Normal bottle እናገኛለን ማለት ነው። ከዛም በኋላ ወደ conveyor system እንሄዳለን ማለት ነው።
እዚህ ጋር already ሃይላንድ ሆኖ እየወጡ
Almost ሃይላንድ ሆኖ ወጣ ማለት ነው። ልክ አሁን እዚህ ጋር እንደምናየው air conveyor ላይ ሄደ ማለት ነው። ልክ ከዚህ ከሄደ በኋላ ወደ filling ነው የምንሄደው።
ከዚህ ከሄድን በኋላ ያው ሃይላንድ ይሆናል። ክዳኑ ውስጥ እንዴት ነው እንትን የሚለው?
ክዳኑ እዚህ ጋር ነው፣ filling ላይ ነው ያለው። እሱ ሌላ mechanism ነው።
ስለዚህ እዛ ላይ ነው የሚሞሉት ማለት ነው።
እዛ ላይ ነው የሚሞላው፣ የሚከደነው፣ የሚታጠበው እዚህ ማሽን ላይ ነው። ቅድም እዛ ጋር የገለጽኩልሽ አንደኛው የዚህ ማሽን ትልቁ ዓላማው አንድም ማጠብ ነው። የሚታጠበውም ደግሞ ኦዞን ባለው ውሃ ማለት ነው። ልክ ከታጠበ በኋላ እዛ ላይ ይሞላል። ከሞላ በኋላ ይከድናል ማለት ነው። እሱም system ኡ ማየት እንችላለን። ቅድም ያልኩሽ አንዱ mechanism ያው filling machine ሶስት part ኦች basically አሉ። አንደኛው rinsing ነው። Rinsing ያው ማጠብ ነው፣ እያየሽ ነው፣ washing ነው ማለት ነው። Maybe bottle ኡ እዛ ላይ blow ተደርጎ ስለወጣ እዚህ ላይ ኦዞን በሆነ በ ozonated ውሃ ነው የሚታጠበው። ከዛም በኋላ ደግሞ filling ነው። ልክ የታጠበ በኋላ ወይ ደግሞ bottle ኣችን እዛ ላይ ነው የሚሞላው። ከተሞላ በኋላ ደግሞ እዚህ ጋር capping ነው ያለው።
አንደኛ ያው እዛ ይሞላል። ይሄ በ conveyor system አማካኝነት ያው cup የራሱ cup washing method አለው። Cup ኡም ታጥቦ ነው የሚመጣው። Online washing ነው cup ኡ። በኦዞን ነው፣ ozonated ውሃ ነው። ከታጠበ በኋላ እዚህ ጋር ይከርማል ማለት ነው። እዚህ ላይ almost በቃ አሁን ለመጠጥነት ዝግጁ ነው ማለት ነው። ግን መቼ ነው የሚጠጣው? ከ24 ሰዓት በኋላ። 24 ሰዓት መቆየት አለበት። ለጤንነት ሲባል ኦዞን ስላለው ኦዞኑ ከ24 ሰዓት በኋላ ነው concentration የሚቀንሰው። ውስጥ ላይ ውሃው ላይ ነው እና ከ24 ሰዓት በኋላ እንጂ አሁን መጠጣት አይፈቀድም፣ ኦዞን ስላለው ማለት ነው።
ከዛ ያው ወደ ምርት
ከዛም በኋላ ወደ conveyor ገባ ማለት ነው። ልክ ቅድም እንዳልኩሽ ብሎ ጨርሰናል። Filling capping ምናምን ጨርሰናል። Printer machine ም አልቋል። ልክ አሁን ሄደው ወደ conveyor system ነው። አሁን የሚቀረን ሁለት basic ሁለት ነገሮች ይቀሩናል። አንደኛው labeling ነው። Labeling እና ማሸግ ነው ወይ ደግሞ group packing ማለት ነው። እዛ label ከለጠፈ በኋላ ወደዛ ደግሞ ይሻገርና ወደ packing አለ ማለት group packing ነው የሚባለው። እና እንዳልኩሽ ነው ምንም ከንክኪ ነፃ ነው። ራሱ ነው የሚሄደው። ሁሉ አውቶማቲክ ነው። እና ቅድም ያልኩሽ አንደኛው ማሽን ይሄ label machine ይሄ ነው። ይሄኛው ላስቲክ label አዎ arm ዋ ማለት ነው። አርማ የምለጠፈው ማሽን ይሄ ነው። እሺ ነው ማለት ነው።
እንደዚህ ገብቶ ይለጥፈዋል።
ራሱ full automatic ነው። ራሱ ነው የሚያወርደው።
እዚህ ጋር ሞቀው ነው
እቺኛዋ ደግሞ ሞቆ ሳይሆን ለጥፎ ነው የሚወጣው። እዛ ጋር ሲገባ label ኡ እንዳየሽው shrink አልነበረውም። እዚህ ጋር electrical steam generator ትባላለች።
ያዝ እንዲያደርገው ማለት ነው።
ያዝ እንዲያደርገው steam ነው። ሌላ ምንም አልጠቀም። Steam generator አለው። በውሃ ነው ማሸግ ነው።
ስለዚህ መጨረሻው ይሄ ነው ማለት ነው።
መጨረሻ ላይ ቅድም ያልኩት packing machine ነው፣ group packing ማለት ነው። 12 ከሆነ 12 12 እያሸገ finally ወደ store ነው የሚሄደው ማለት ነው።
ስለዚህ ከ24 ሰዓት በኋላ ወደ store ይሄዳል።
አሁን በቀኑ የ store አለ። ነገ ነው እንግዲህ መጠጣት የሚቻለው። አሁን ይሄ ውሃ ዛሬ አናስወጣው። የዛሬ ምርት የ24 ሰዓት ምርታችን ዛሬ ያወጣል። መውጣት የሚችለው ነገ ከ24 ሰዓት በኋላ ነው። ቅድም እንዳልኩት ኦዞን ስላለው ማለት ነው።
ውድ የሚና ቢዝነስ ተመልካቾቻችን፣ ከአቶ ደምስስ ጋር እንግዲህ የነበረው ቆይታ ይህን ይመስል ነበረ። የፋም ውሃ አመራረት ሂደትን በተመለከተ ያው ያስቃኘንን ይመስላል። እንግዲህ እኛም ተመልካቾቻችን በፕላስቲክ ጠርሙሶች ወይም ደግሞ በተለምዶ ኮዳ የሚባሉ ሃይላንድ ተብሎ በሚጠሩት የውሃ አመራረት ዙሪያ ያቀረብንላችሁ ፕሮግራም ይህን ይመስል ነበረ። በሚቀጥለው ሳምንት በሌሎች ፕሮግራም እስከምንገናኝ ወሰላም አለይኩም ወረህመቱላሂ ወበረካቱ።